ኢድ አልአድሓ የምንለው የአረፋ በዓል ነው። አረፋ ልዩ ተልእኮ አለው። የሀጅ ceremony ን አድርገን የምንገናኝበት መድረክ ሚዲያ ነው። ዋናው የሀጅ ceremony የሚካሄደው አረፋ የሚባለው ቦታ ነው። አረፋ ማን ነው፣ ምንድን ነው የሚለው ነገር ደግሞ ራሱን የቻለ ጥናት ይሻል። ምክንያቱም እኛ ጋር በእስልምና ሁለት በዓላቶች ግዴታዎች ናቸው። የኢደል ፊጥር የረመዳን በዓልና የኢደል አድሃ የሀጅ በዓል የምናከብራቸው። የመውሊድ በሶስተኛ ደረጃ አልታዘዝንም፣ ግን እናከብረዋለን። ነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ካለን ግንኙነት የምናስታውስበት ነው። የዚህ የአረፋ በዓል ግን ለየት የሚያደርገው ምንድነው? ሁሉም የኢደል ፊጥር ሁሉም በየሀገሩ ያከብረዋል። ሁሉም ኢደል አድሃም ይከበራል በየሀገሩ፣ ግን በስብስብ በህብረት በአንድነት ሆነን የምናከብረው የዚህ የአረፋ በዓል ነው። ለየት የሚያደርገው ከኢደል ፊጥር ጋራ ያኛው በየሀገርህ ታከብረዋለህ፣ በየመስጊዱም በየሜዳውም አድርገህ ታከብረዋለህ። ግዴታ ወደ ሌላ ቦታ ሄዳ አይደለም። የአረፋው ግን ለሀጅ ብሎ የሄደው ሁሉ ተሰባስቦ በዛ ሜዳ ላይ በአንድነት የሚሰባሰብበት መድረክ ነው። እኔ ከማስታውሳቸው አንፃር እንግዲህ በልጅነቴ እንዳልኩ ከብት ጠባቂ ነበርኩ። 7 ዓመት እስኪሞላኝ ድረስ የገጠር ዑለማዎች ወይም ሊቃውንቶች የምንላቸው በመስጊዶቻቸው አካባቢ ምእመናኑን ሰብስበው እንዲከበር ያደርጋሉ። መንዙማው ይዘጋጃል፣ ቃላቱ ይዘጋጃል። የዛን ቀን ታላቅነት፣ ውዳሴ፣ ማንነት ለምእመናኑ በገጠር የአርብቶ አደርና አርሶ አደር የሚሰማ የማያነብ ህብረተሰብ ስለነበር አጀም እንለዋለን። ጽሁፉን በአረበኛ ተጽፎ በአካባቢ ቋንቋ ነው የሚተላለፈው። የዚህ የአረፋ ማንነትና ምንነት የሀጅን ceremony ከየት እስከ የት የሚለውን በደንብ አድርጎ የሚያስተምር ለዛ ለአርብቶ አደር ለአርሶ አደር የምንመገብበት መድረክ ነበረ የምንሰማው። ከዛ በኋላ አጋጣሚ ሆኖ ወደ ሳውዲ አረቢያ በ7 ዓመት የሄድኩ ብያለሁኝ። በየአመቱ እዛ ቦታ ላይ እድል ነበረኝ የመገኘት እድል። እኔ በአጋጣሚ 33 ጊዜ ሀጅ አድርጌያለሁኝ። ምክንያቱም የምኖረው መካ ስለሆነ እዛው ቅርብ ስለሆነ ሀጅ በደረሰ ቁጥር ሽርጣችንን ታጥቀን ብቻ መውጣት ነው። መካ ዋናው የተቀደሰው ቦታ ነው። ከዛ ቀጥሎ ሚና አለ። ይሄ ድንጋይ የምንወረውርበት ሰይጣንን የምንመታበት የኢብራሂምን ትውስታ ለማስታወስ ነው። ከዛ ቀጥሎ ደግሞ አረፋ፣ ይህ ቀኑ በ9ኛው ቀን ዙልሕጃ በምንለው እዛ አካባቢ ለየት የሚያደርገው ከሌሎቹ ምንድነው? ምእመናኑ በሙሉ በሙሉ በአንድ አለባበስ እዛ አካባቢ ይሄ ጄኔራል፣ ይሄ ሚኒስቴር፣ ይሄ ንጉስ፣ ይሄ ፕሬዝዳንት ማንም የለም። አንድም ነገር መለዮ ለብሶ የሚወጣ የለም። ሁሉም ነጠላ ሽርጥ ነጭ ልብስ ለብሶ ነው የሚወጣው። ሁሉም ከጥቁር የቀለም ልዩነትን አታይም እዛ ቦታ ላይ። ጥቁሩም፣ ነጩም፣ ቻይናውም፣ አሜሪካዊም፣ እንግሊዙም ሁሉም በሙሉ አፍሪካዊም በየአይነቱ ይሄ እዚህ ዜጋ ነው አትል፣ ብቻ ሙስሊም ነው ጸሎት ለማድረግ መጥቶ ነው። ሁሉም አንድ ቃላት ነው። ለበይክ አላሁመ ለበይክ እያሉ ጌታዬ ሆይ የምህረትህን ስጠኝ በዛሬው ዕለት ወደ አንተው ቀርቤያለሁ። ሁሉም አንድ ቋንቋ ነው የሚናገሩት። የተለያየ ቋንቋ እንኳን የሚናገር አታገኝም። በአንድ አለባበስ። ያ ቀን እንግዲህ ለየት የሚያደርገው ምንድነው? አንደኛ ምእመናኑ በአንድ ሆነው ለጌታቸው ምህረትን የሚጠይቁበት፣ በፈለጉት ቋንቋ ይጠይቁ፣ ፈጣሪ ራሱ ይሰማል ያን ቀን። ሌላው የሚያስታውሰን አደምና ሐዋ የተገናኙበት ነው። አደም ማለት የሰው ልጅ አባት፣ ሐዋ። አጋጣሚ ሁሉም በጀነት ይኖሩ ነበረ። በጀነት ሲኖሩ አደምም ሐዋም ሰይጣንም እባቦችም ነበሩ። በዛን ጊዜ አደምን ሁሉን ነገር አመቻችቶለት የሰው ልጅ አባት ማለት ነው። የፈለግከውን ብላ ጠጣ፣ ግን ይችን ዛፍ ብቻ እንዳትቀርቡ ተጠንቀቁ አላቸው ፈጣሪ። ሰይጣን መጣና ወሰወሳቸው። ወይ እኮ የተከለከላችሁት መልአክ እንድትሆኑ ነው ብሉ ምን ይመለከተዋል እሱ ምናምን ብሎ አሳሳታቸው። ምክንያቱም አደምን ከፈጠረ በኋላ አደምና ሰይጣን ቅራኔ ውስጥ ገብተው ነበረ። መልአክ ለአደም እጅ ነስቷል። ሌሎችም ሲነሱ ሰይጣን ግን ይሄ ከአፈር የተፈጠረ እኔ ከእሳት የተፈጠርኩ ለሱ እጅ አልነሳም ብሎ አመጹን አካሄደ። ፈጣሪም ለኔ ላዘዝኩህ ተገዥ ካልሆንክ ውጣ ከኔ ትሩፋት ብሎ አባረረው። አየህ ካደው ማለት ነው። እሱም ቃል ገባ። እውነቱን ልንገርህ ጌታዬ ሆይ አላቸው። እነኚህ ለኔ ስትል ለሱ ስትል ያባረርከኝን እሱንም ሆነ ዘሮቹንም ሆነ እንዲሳሳቱ አደርጋለሁ፣ ለአንተ በአንድነትህ እንዳይገዙ አደርጋለሁ አለ። ሂድ አንተም የተከተለህም ሁላችሁም ለእሳት ትሆናላችሁ ብሎ ያን ጊዜ ግልጽ አረገበት። አደም ያንን ክብር በማግኘቱ የሱ ተወካይ ሆነ፣ የተፈጠረ ክቡር ሆነ፣ የሁሉ ነገር ለሱ ታዛዥ አደረገላት። ከዛ በኋላ ነበር ያነችን ዛፍ እንዳትቀርቡ ብሎ ያዘዘው። ግን አጋጣሚ ያችን ዛፍ ሰይጣን መጣና በዛም በዚህም ብሎ እንዲቀምሱ አደረጋቸው። ከዛ በኋላ እርቃናቸውን ቀሩ። ከዛ የፈጣሪንም ትእዛዝ ስለጣሱ አደምና ሐዋ በሉ አንተም ሆንክ ሰይጣንም ሆነ ሐዋም ሆነች ሁላችሁም ወደ መሬት ሂዱ ብሎ አባረራቸው። ሰማህ? ግን ምህረት አድርጎለታል፣ ይቅርታ ጠይቆ ሂዱ፣ ለጊዜው እዛ ሂዱና አብራችሁ ኑሩ ቆይታችሁ ነው። አደም ወደ ሂንድ ሀገርና ስሪላንካ መካከል የምትገኝ ተጋራ ላይ እዛ ላይ አረፉ ይባላል። ለዚህ ብሎ ከስሪላንካ ከሂንድ የሚመጣ ጣዕሙ እንትኑ የሚሸተት አለ፣ የምናሸተው ነገር እንደ አይድሩስ የሚባል አድሩስ ይባላል። አየ ኹር እሱ በጣም ጣዕም ያለው ነው። ከዛ አካባቢ የሚመጣው ጥሩ ጣዕም አለው። ሰይጣን ደግሞ በስራ ላይ ወረደ፣ ኢራቅ። እባብ ሳጃጅስታን የምትባል ሀገር ላይ አረፈ። እዛች ሀገር ሄድክ እንደሆነ በቢሮህም በቤትህም ከባብ ጋር ነው የምትኖሩ። አንዱ ባንዱ አይለክፍህም። የሚገርም ነገር ነው። ሰማህ? ሐዋ ጅዳ ላይ አረፈች። ሰማህ? ከዛ በኋላ አረፋ ላይ አደምና ሐዋ ተገናኙ። አረፋ ለዚህ ነው አወቅሽኝ ወይ አወቅኩህ ወይ የተባባሉበት ቦታ ነው። ከዛ በኋላ እንደማንም አደምና ሐዋ ተገናኙ። ወደ 40 ልጆች ወለዱ። 20 ሆድ ነበራት ማህፀን ነበራት ይባላል። 40 ልጆች ፈጥረው ከዛ አደምም ተሰናበቱ በ1000 ዓመታቸው ወይም 950 ይባላል ወይም 60። ከዛ በኋላ እነ ኑህ ዘመን መጣ። እንግዲህ ይሄ ያ ቦታ እንግዲህ ሁለቱ የተገናኙበት ቦታ ነው። አሁን እዛ ያለው ስብስብ በዚህ በምናኑ ዛሬ በሚሊዮን የሚቆጠር ህዝብ እዛ ሲሆን ፈጣሪ ከቀኑ ከሰዓት በኋላ ይወርድና ለእንትኖቹ ለመላኮቹ ይነግራቸዋል። አያችሁ እነኚህ እኮ የሰው ልጆች በሙሉ ዛሬ እዚህ ቦታ ላይ አገራቸውን፣ ቤታቸውን፣ ንብረታቸውን ትተው አቧራው ሁሉ እየረገፈባቸው አየሩ ሁሉ ሳይከለክላቸው የተሰበሰቡት ለኔ ምህረት ጠይቀው ነው። እኔ መስክሩ ለነኚህ ሁሉ ምህረት አድርጌያለሁ ብሎ የሚያስተላልፍበት አዋጅ ነው። ይሄ በአጋጣሚ በቢላል ድምጽ ነበር የተላለፈው። ምህረት አድርጌላቸዋለሁ ብሎ ሲል በዛን ቀን እንግዲህ ከሰዓት የሚወጣው ምእመናን ሙስሊም ህብረተሰብ እጅግ በጣም የእንትኑ በብዛት የበለጠ ነው ከሌላው ጊዜ። ሰይጣንም ያለቅሳል። እኔ እነኝህን አሳስቼ ሁሉ የእሳት ካረኳቸው በኋላ እንደገና መልሰው ምህረት አገኙ ከጌታ ብሎ ያዝናል ይባላል። የሐዲሱ የነብዩ ቃላት የተቀመጠበት ነው። እና ያን ጊዜ ምህረቱን ሲያውጁ ነብዩ መሐመድ ለኛ በዛሬው ዕለት ላለን ነው ወደፊትም ለሚመጡትም ነው ሲሉ፣ አይ ወደፊትም ለሚመጡትም ምህረት ያደርጋል ጌታ። እንግዲህ እዛ አካባቢ ስትሄድ አንተ ምህረቱን ፈልገህ አንድ ሰው በጥሩ ሁኔታ ከጥሩ ገንዘቡ ከጥሩ ገቢ እዛ ቦታ ጸሎት አደርጋለሁ ብሎ ሌላውን ሳይተናኮል መጥፎ ነገር ሳይሰራ ከሄደ ከእናቱ እንደወለደች ይቆጠራል። ማለት ወንጀል አልባ ይሆናል። ስለዚህ ነው ከዛ ተምሮ የመጣ ሰው ሐጅ አድርጎ የመጣ ሰው ወደ ጥፋት መግባት የለበትም። ሐጅ ሲባል በቃ አንተ ምህረቱን አግኝተሃል፣ አንተ ራስህን አክብረህ ሌላውንም አክብረህ የሰላም እንትን ቋንቋ ነው መናገር ያለበት፣ ለሌላው ተንኮል መሆን የለበት። ሐጅ የአረፋ ቀን ሰዎች ምህረት የሚማሩበት፣ ጸባያቸውን የሚያርሙበት፣ ተንኮላቸውን ነፃ የሚሆኑበት፣ ለሰው ልጅ ተንኮል የማያስቡበት መድረክ ነው። ይሄ ነው አንዱ ትርፉ ለሐጅ ጉዞ። እኛ ደግሞ ኢትዮጵያኖች ለየት ያለ ታሪክ አለን። በዚህ ላይ ወደዛ አካባቢ ስንሄድ የእስላማዊ ስደቱን ታሪክ የምንመገብበት፣ ነቢዩን ያሳደገችው ኡሙ አይመን የሀበሻዋ እመቤት ታሪክ የምናቅበት፣ የነቢዩ አዛን አድራጊ የቢላልን ታሪክ የምናቅበት፣ ሀበሾች በነቢዩ ዙሪያ የነበሩትን ታሪክ የምናቅበት፣ እስላማዊ ስደቱ ከየት ጀመረ ወደ የት መጣ ይሄን የምናይበት፣ ነቢዩ መሐመድ አርፈው ሲቀበሩ እንኳ ከሰባቱ ከሸኟቸው ሶስቱ ሀበሾች ናቸው፣ ሸክራን፣ ቢላል፣ ኡሳማ። ያን ሁሉ ታሪክ የምናቅበት ታሪካችንን የምናቅበት ነው። ወደዛ መሄድ ማለት ዝም ብሎ ብቻ ኢህራም ለብሶ ጸሎት ላደርግ ወደ መካ ሄድኩ የሚለው ሌላው ዓለም ስነ ስርዓቱን አምስተኛውን የእስልምና ማዕዘን ለማድረስ ነው። የኛ ግን ታሪካችንን ተምረንበት የምንመጣበት መድረክ ነው። ይሄ ነው አንዱ ከሌላው ምእመናን ለየት የሚያደርግበት። ለየሻዱ መናፊዕ ለሁም ይላል ቁርአኑ ላይ ጥቅሙን እንዲያውቁበት። እኛ እዛ አካባቢ ስንሄድ ከየትም ዓለም የሚመጣው ሁሉ እናገኛለን። ሁሉንም ስታገኝ ስታነጋግረው በሚገባው ቋንቋ ከሀበሻ ስትለው ኦ አንተ የነጃሽ ሰው ነህ እንዴ? አንተ ቢላል እያቀፈ ይስምሃል። ሰማህ? አንተ የኡሙ አይመን ዘር ነህ እንዴ? እያቀፉ ይስሙሃል። ስለዚህ ክብራችን የምንጎናጠፍበት ቦታ ነው። ትውውቅ ከሌሎች ዜጎች ጋር የምናደርግበት መድረክ ነው። ይሄን ለማድረግ እንግዲህ የሀጅ ኮሚቴ የምንለው በእስልምና ጉባኤው ትልቅ ኃላፊነት አለበት። ምእመናኖችን ብቻ እየመራ መሄድ አይደለም። እዛ ከሄደ በኋላ ታሪኩን እንዲያውቁ ማድረግ፣ ከሌላው ጋር ተገናኝተው ታሪካችንን እንዲያነሳውቅበት የምናደርግበት መድረክ ነው። የአረፋ ትልቁ ጥቅሙ ግን ምህረት አግኝቶ ሰው ልጅ ወደዚህ ተመልሶ ወደ ሀገሩ ወደ ቤተሰቡ ምህረቱን ያን የታረመ ጸባዩን ተግባራዊ ሲያደርግ ሰላሙን በእጁ ነው ያለው፣ ትብብሩን በእጁ ነው ያለው፣ እዝነቱን በእጁ ነው ያለው። ያንን እያስታወሰ ከሌሎቹ ጋር በሰላም የሚቀጥልበት መድረክ ይፈጥራል የምንለው ነው። በሰላም ሲመለስ ነው። በሰላም ከተመለሰም ሰላምን ምህረቱን አግኝቶ መጣ። አጋጣሚ ሆኖ እዛም ከሞተ በምህረት ተሰናብቷል ማለት ነው። ሐጅ ትልቅ ጥቅም አለው የምንለው ከዚህ አንጻር ነው። እኛ አረፋን በዛ አካባቢም ስናቀርብ ከዚህ የተለየ አልነበረም። እንዳልኩህ እንወዳለን ወደ አረፋ ወደ ሚናም ወደ አረፋም እንሄዳለን። በአጋጣሚ አጎቶቻችን ዘመዶቻችን ሙጠውፎች እንግዳ ተቀባዮች ስለነበሩ ከዚህ የሚሄዱትን እንግዶችም አብረን እየተንከባከብን እንቀበላለን፣ እናስተናግዳለን። በተለይ ሸኮች ከገጠር የሚመጡ ሸኮችን እየተንከባከብን እየከደምን የምናሳለፍበት ጊዜ ነበረ። እዛ እያሳለፍን እያለን እንግዲህ እርድ ሲያስፈልጋቸው እኛን ተሯሩጠን በጉንም አሟልተን አምጥተን እርዱን አድርገን አንድ ሶስተኛው እንዳልኩ ለድሃ ይከፋፈላል፣ አንድ ሶስተኛው ለቤተሰብ ይሆናል፣ አንድ ሶስተኛው ደግሞ ለራስ ይጠቀሙበታል። ይሄ ያለ ሁኔታ ነው። ማረድ የማይችል 3 ቀን እዛ ይጾማል፣ 7 ቀን አገሩ ተተመለሰ በኋላ ይጾማል። ሰማህ? ይሄም የስርዓቱ የተሟላ እንዲሆን ተፈልጎ ነው። እዚህ በሀገራችን ደረጃ አሁን በርድ እንደምናደርገው ሶላተል ዒድ ከሰገድን በኋላ ተመልሰን እርድ እናደርጋለን። አንድ ሶስተኛውን ለቤተሰብ ጋር እንበላለን፣ አንድ ሶስተኛውን እናስቀምጣለን፣ አንድ ሶስተኛውን ለድሃ እናድላለን ለቤተሰብ። ያን ቀን እንግዲህ ሰዎች ጋር ተካፍለህ የምትበላው የምትጠጣው የምትደሳበት እለት ነው። ሰማህ? ያለህን ከሌላው ጋር አካፍለህ ይሄ ማህበራዊ ኑሮ የምንለው መቼም ሁሉም የተሟላለት አይደለም። በተለይ ካለው ኑሮ ውድነት ጋር ያለው ግን አርዶ ለዛ ማካፈል ግዴታው ይሆናል። ምህረትን ጥየቃ ነው። ይሄ ከማን ጀመረ? ነብዩላህ ኢብራሂም ልጃቸው እስማኤልን እንግዲህ ያን ጊዜ እንግዲህ የረጅም ጊዜ ታሪክ ነው። ነብዩላህ ኢብራሂም እስማኤልን ይዘው መጥተው ከነናቱ ከነሀጀር መካ ውስጥ ያን ጊዜ አስቀምጠው ሲመለሱ በአጋጣሚ ግብጽ ውስጥ ነበር እንግዲህ ከባለቤታቸው ከሳራ ጋር የሄዱት። እዛ እንዳሉ ሀጀር የምትባለውን አንድ ነምሩድ የሚባል ንጉስ ነበረ፣ እንትን ፊርዓውን የሚባል ነገር ንጉስ ነበረ። ሊገላቸው ሲል ወይም ሊደፍራት ሲል ሳራን አልቻለም። ከዛ በኋላ ሀጅር በአጋጣሚ ዘር ሐረጓ ከሀበሻ ነው ይባላል። የፊርዓውኑ አገልጋይ ነበረች። ከዛ አንስቶ ሰጣቸው ስጦታ። ነቢዩላህ ኢብራሂምም አገቧት። ካገቧት በኋላ ሳራ ማርገዝ አልነበረም፣ ልጅ አልወለደችም ነበር። ሀጅር ግን ልጅ አረገዘች። ስታረግዝ የሰዎችን ባህሪ ታውቃለህ። ሳራ ትንሽ ተሰማትና ቅናት ያዛት። አሁን መገላፈጥ ጀመረች፣ መናደድ ጀመረች። በዛን ጊዜ ነቢዩላህ ኢብራሂም እንግዲህ ያን የተወለደ ህፃን እስማኤልን ይዘው፣ እስማኤል ነው በአጋጣሚ ይስሐቅ አልነበረም፣ ይዘው ጉዟቸውን ጀመሩ ወደ መካ አቅጣጫ። መካ አቅጣጫ መጡና እዛ አካባቢ ከደረሱ በኋላ ልክ ልም ያለ ወንዝ ነው፣ ጎድጓዳ ነገር ቦታ ነው። ሰው የለም፣ ውሃ የለም፣ ምን የለም። እዛ ሲደርሱ አንድ ተነካከ ተምርና አንድ ጀሪካን ውሃ ነበር ብቻ የያዙት። በይ እንግዲህ ሀጅር እኔ ጌታ አዞኛል፣ ወደ ፈለስጢን ልመለስ ነው። ጌታ አዞሃል? አዎ። በል ጌታ ጥሎ አይጥለንም፣ ግን እንደዚህ ባለ በረሃ ጫካ ውስጥ ጥለህን እንዴት ትሄዳለህ ከህፃን ልጅ ጋር አለቻቸው። ወዳው ጅብሪል መጣ። አሁን የያዙትም ምግብ አለቀ፣ የያዙትም ውሃ አለቀ። እስማኤል እንትን ይፈራፈር ጀመረ በእግሩ። ጅብሪል መጣና በክንፉ መታው መሬቱን። እዛ ላይ ዘምዘም የምንለው ውሃ ፈለቀ። ዘምዘም የሚባለው እንግዲህ አማርኛውም ስለው ዝም በይ ዝም በይ ብላ አረገችው ነው የሚባለው። አሁን እሷ ትሮጥ ነበር ሳይና ሶፋና መርዋ በሚባለው ቦታ ወፎች መጮህ ጀመሩ። ወፍ እንግዲህ ውሃ ባለበት ቦታ ላይ ይጮሃሉ። እዛ መጣችና ዝም በይ ዝም በይ ብላ ዙሪያውን አጠረቻት ይባላል ዘምዘሟን። ያንን ውሃ መመገብ ጀመረች። ከየመን ነጋዴዎች በዛ አካባቢ ወደ ሲሪያ ይሄዱ ነበር፣ ወደ ሻም። አሁን ሲያዩ እነሱን እዛ ሰፈሩ። አሁን እነሱ እስማኤል ጋር ሰፈሩና እዛ አካባቢ እንግዲህ ምን ጀመሩ? አብሮ ተጋባ። እስማኤል ማደገና ፍየል ይጠብቅ ነበረ። ከነሱ ውስጥ ተጋባ፣ ቤተሰብ ተመሰረተ ማለት ነው። ነቢዩላህ ኢብራሂም አሁን ያችን የጣሏትን ሚስታቸውን ሀጀርና ልጃቸውን ለማየት በድጋሚ ይመጣሉ። እንደመጡ እዚህ አገኟቸው። ካገኟቸው በኋላ እስማኤል ፍየል ጥበቃ ወጥቶ ነበረ።
አሁን እስማኤል ያገባትን ሚስት አገኙና እንደው ኑሯችሁ እንዴት ነው ምናምን ምናምን ብለው ጠየቋት። ስጠይቃቸው ምን የኑሯችን ነገር እንዳይፍረድ ችግር ነው እና ግቡም የለም ቡና ጠጡም የለም እንደዚህ ብላ ስትላቸው በይ ባለቤትሽን ሲመጣ ሰላም በይው እና የቤትህ ምሰሶ አፍርሰው እንትን በለው ብለሽ ንገሪው፣ ምሰሶውን አፍርሰው ብለሽ ንገሪው አሉ። እስማኤል መጡ። እስማኤል ሲመጡ የአባቴ ሽታ አገኘሁኝ፣ የሆነ ሰው መጥቶ ነበር ሲላት፣ የሆነ ሽማግሌ መጥቶ እንደዚህ እንደዚህ ብሏል፣ ምሰሶውን ግን አፍርሰው ብሎሃል፣ አንቺ ነሽ ብለው ፈቷት። ከዛ ሌላ ገቡ እስማኤል። ካገቡ በኋላ አሁን በድጋሚ ነብዩላህ ኢብራሂም መጡ። ሲመጡ ያቺ ሚስት ደግሞ አንቱ ግቡ፣ ቤቱ ግቡ፣ ቡና ጠጡ፣ ምግብ አለ፣ ኑሯችሁ በጣም ጥሩ ነን፣ ጥሩ ኑሮ እንኖራለን ብላ ስትላቸው በይ ለባለቤት ሲመጣ የቤት ምሰሶ አጥብቀህ ያዝ በይው ብለው መልእክት ተውለት ሄዱ። ከዛ ሄዶ ይሄ ሁለተኛው ዙር ነበር። አሁንም ሲመጣ ሽታቸውን ሲያገኝ የመጣ ሰው ነበር። አንድ ጥሩ ሽማግሌ ደስ የሚሉ ቡና ጠጡ ብላቸው እምቢ አሉኝ ሄደዋል። እንደዚህ እንደዚህ ብለው አንቺ ነሽ እንግዲህ ሚስቴ ብለው አጥብቆ ያዙ ይባላል። በሶስተኛ ዙር ነብዩላህ ኢብራሂም መጡ። አሁን የሚመጡ ሶስተኛው ዙር ላይ ቤቱን ይሄን ካዕባ ያለህን ቤት መሰረት እንዲጥሉ ታዘዙ። አሁን እስማኤል እንግዲህ አላህ ያሳይህ ሜዳ ላይ ጥለውት ነው የሄዱት። አልታዘዝም ብሎ እንኳን አላላቸውም። አብረው ያን ቤት መገንባት ጀመሩ። ይሄ ካዕባ የምንለው ያለህን ቤት እሱ ድንጋይ ያቀበላል። ሐጀር አስወድ የምንለው ከጀነት መጣላቸው። ከዛ እየተንጠላጠሉ ያንን መሰረት ጣሉ። ያንን ከጣሉ በኋላ አሁን ሰይጣን መጣና ልጅህን ረድ ብሎ አዞሃል ብሎ እንትን አለባቸው። አሁን እስማኤል አረ እንደዚህ ያለ ህልም አየሁኝ በህልሜ ልጅህን ረድ የሚል፣ ታዲያ አባቴ ፈጣሪ ካዘዘህ ዝግጁ ነኝ አላቸው ይባላል። ተመልከት፣ ጥለውት ሄደዋል፣ አላሳደጉትም አሉ። ግን የአባትን ትእዛዝ የማክበር ሁኔታ ከዚህ አንዱ ትምህርት እንድናገኝ ነው ይሄን ፈሊጥ የመጣው፣ ይሄን መሰረት የተጣለው። አሁን እስማኤል አንገቱን ሰጠ። ፊት ለፊት አልታይህም አባቴ ታዝናለህ፣ ልገልበጥና በጀርባዬ ልተኛና ላውን አድርገውና ስለቱን እረደኝ አላቸው ይባላል። ወዲያው እንደሳሉ ስለቱም አልሰራ አለ። ጅብሪል ከሰማይ በግ ይዞላቸው መጣ። ከሰማይ ያ እውነትን ነው አንተ ያየው ህልም ትክክለኛ ነውና በዚህ በግ ፊዳ አድርገንልሃል፣ ክሰንሃል፣ አካክሰንልሃል አሏቸው። ያንን በግ አረዱ። ዋናው ግን እስማኤል ለአባት የታዘዘውን ትእዛዝ ነው እዚህ ላይ የምናየው። እንግዲህ ልጅ ለአባቱ ምን መሆን እንዳለበት፣ ምን ታዛዥ ምንም ባያሳድገውም ባይለውም ምን ያህል ታዛዥነትን የምንማርበት መድረክ ነው ማለት ነው። ከዛ በኋላ ይሄ የእርድ ፈሊጥ የመጣው ከዛ በኋላ ነው። ድንጋይ ውርወራውም ይሄ ጀምረተል አቀባ የመጀመሪያው፣ ሁለተኛው፣ ሶስተኛውም ሰይጣን እየሸሸ ነብዩላህ ኢብራሂም እያስከታተሉ የመጡበት ነው። በዛው ያንን ቤት ከገቡ በኋላ አሁን ነብዩ ኢብራሂም ታዘዙ። وأذن بالناس بالحج يأتوك رجالا وعلى በል አዛን አርግ፣ ጥሪ አርግ። ለማን? ለሰዎች። ምን ብዬ? ወደዚህ ቦታ እየመጡ ጸሎት እንደ ሐጅ እንዲያደርጉ ስነ ስርዓታቸው እንዲያከብሩ። እንዴት ይሰማል? አንተ ብቻ ዝም ብለህ ጥራ፣ እኔ አደርሳለሁ አላቸው። አሁን ያን ጊዜ ወደ ጀበል አባ ቁበይስ የሚባል ተራራ ወጡና ጮሁ። ለሰዎች ጥሪ ያደረጉ። አንድ ጊዜ ለበይክ ያለ አንድ ጊዜ ሐጅ ያደርጋል። አንድ ጊዜ ሁለት ጊዜ ያለ ሁለት ጊዜ ያደርጋል። ሶስት ጊዜ ለበይክ ያለ ሶስት ጊዜ ያደርጋል ማለት ነው። ያን ጊዜ ለበይክ ባለው መሰረት ነው እንግዲህ ሶስት አራት ጊዜ ሰዎች ሐጅ የሚያደርጉት። ያንን ጥሪ አስተላልፈው በዚሁ የሐጅ ስነ ስርዓት ተመሰረተ እንላለን። እንግዲህ መካ ከተገና አሁን ቤቱ ያ ቤት እንግዲህ የሙስሊሞች ወደዛ ዞሮ የሚሰግዱበት፣ ጸሎታቸውን የሚያካሂዱበት፣ ዑምራ የምናደርግበት እዛ ቦታ ላይ ትልቅ ከበሬታ። ምክንያቱም አንድ ሶላት በ100,000 ሶላት ነው የሚገመተው። አንድ ቁርአን የሚቀራ እንደዚሁ እንትኑ ትሩፋቱ በዛው ልክ 100,000 በ100,000 ይገመታል። መካ ከዚህ ነው ለየት የምትል የተከበረ ቦታ መሆኑ። መዲና ደግሞ በ1,000 ሶላት ነው። ቤተል መቅዲስ በ500 ሶላት ነው። አጋጣሚ መዲና፣ ቤተል መቅዲስ፣ መካም በእኛው በቢላል አዛን ድምጽ ነው የተከፈቱት በመጀመሪያ ዙር። ይሄ ነው አንዱ ልዩ ከበሬታችን የሚያደርገው፣ የቢላል አሻራ ያረፈበት ቦታ ነው ማለት እንችላለን።